3 ቀን ጠፍቶ አንድ ቀን ለሚበራው መብራታቸው ነው።
አህያም ማለት ነው። አህያ። ድምፃዊት የነበረችው ዘሪቱ ከበደ ዘፈን ማይኳን ሰቅላ የመዝሙር ማይኳን መጨበጧን ይፋ አድርጋለች። ራኬብ አለማየሁ ሙሽራ መሆኗን አብስራለች። ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ የምላችሁ የናንተው አሽሩካ ነኝ። ሳምንቱን በሳቅ በፈገግታ ብንጀምረው ምን ይለናል? ምንም አይለንም። የተመቻችሁ like እያረጋችሁ፣ ሀሳባችሁ comment እያረጋችሁ መልካም ሳምንት እንዲሆንላችሁ እመኝላችኋለሁ። አሽሩካ የምርጦች ምርጫ ይቀጥላል። እወይ እወይ፣ የእነዚህ ልጆች ሳቅ! አይ ወይኔ፣ በስመ አብ! አይ ልጅነት ንጹህ ልብ እኮ ነው። በቃ ደስ አይል ፎቶ ያነሳቸው።
ሰይፉ እኔ አድናቂ
ይድረስ ለሴፉ፣ ይድረስ ለሴፉ። ባካችሁ ሴፉ የምታውቁት ተባበሯት እህታችንን፣ መልእክት ልካለታለች።
እኔ ጂንካ ማጥቶ እንትን በቴሌቪዥን ተቀረጸ። ከዚህ በፊት በምልክት እኔ ልካለሁ በቲክቶክ፣ አንተ ጋር አልደረሰም እንዴ ነው እኔ ጥያቄ።
አልደረሰም እንዴ? መተቀረጸኝ እያለች ነው እንግዲህ። ባካችሁ አድርሱለት ለሴፉ፣ share share አድርጉላት። ልብ ሰው ሲያደንቅ እንግዲህ እንደዚህ ነው። ተመችቶኛል። ይመችሽ፣ ይቅናሽ ነው ምለው። በቅርቡ እናይሻለን። እማማ ዝናሽና አንቺን አሉ። ኧረ ወይኔ ወይኔ ወይኔ፣ በጣም ያደከመኝ እማማ ዝናሽና አንቺን አሉ። ይደገም ይደገም ይደገም። በጣም ተመችቶኛል እኮ እናቴ። ሱካር የለ፣ ኑሮ ተወዷል።
ሰራተኛ የለሽም?
ወይኔ ወይኔ ወይኔ፣ ጨርስ። ወይኔ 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 ወይኔ፣ ኋላ ላይ የበላችበት ገንዘብ ተቀበያት ሲሉ።
ሴትና አህያ ዝናብ አይፈሩም ይባላል።
አይ ትውልድ።
ሴትና አህያ።
ሴትና አህያ።
አህያ ምን ማለት ነው?
አህያ ማለት ነው። አህያ አህያ፣ ባካችሁ ሰፈሯ የለም አህያ። ወይኔ እናቴ፣ ወይኔ እናቴ።
የእንስሳዋ ናታ። በእንግሊዝኛ ምንድን ነው?
አህያ በእንግሊዘኛ ምንድን ነው? አይ አይ ትውልድ፣ አይ ትውልድ፣ ወዴት ነው እንግዲህ ይሄ ትውልድ እየሄደ ያለው? ጉድ ሳይሰማ መስከረም አይጠባሉ። ኧረ ይሄን የ12ኛ ክፍል ኮድ አይደለም በ12 በ24 አድርጉት። ይህንን ስንሰማ እኛም ደንግጠናል በእውነቱ። አንተና ማብራት እንዴት ነው? እስቲ የተለያዩ አስተያየቶች እየተሰጡ ይገኛሉ። እስማቸው እስቲ።
አቦ ማብራት ኃይሎች ግን ምንድን ነው እንዲህ የሽፒንቂን ጥርጥር ያለባችሁ? እናቴ ተሙ።
ወዮ ወዮ፣ ምንድን ነው ያለው? ጥርጥር። እኔ ራሴ አልደግመውም። እየሰማችሁ ማብራት ኃይሎች።
እንዲህ የሽፒንቂን ጥርጥር ያለባችሁ አንተ አንድ ሰዓት ሙሉ ፋይል ኧረ በለው አትነፉም። እሺ ለምን ወይ እንዲህ ጥላ አታረጉለትም? ሌሊቱ እንዴ ገና ዝናብ ሊመጣ 30 ደቂቃ ሲቀረው እየሮጠ ይደበቃል። አቦ ረዛ ሄዱ።
እባክህ ፋሪስ እችን ቃለን የሆነ dictionary ላይ ብታስቀምጥልን ደስ ይላል። ኧረ ቃለ፣ ኧረ ቃለ ትመቸኛለህ፣ ትመቹኛለህ።
3 ቀን ጠፍቶ አንድ ቀን ለሚበራው መብራታቸው ነው። ምን ፋይዳ አለው? ይቁረጡት። ይኸውልሽ ላምባዬን ገዝቼ አበራለሁ።
ታይ ታይ፣ የማይሆን ነገር አትሞክሪ። እንዴ እስቲ ቆይ፣ አሁን ላምባ በቀን 50 ሳንቲም በወር ሲሰላ ስንት ይሆናል?
ሲኖረኝ አበራለሁ፣ ሳይኖረኝ ደግሞ ይቀራል። አዎ። እናንተ ሀብታሞቹ አብሩ እንጂ። አዎ፣ እናንተ ሀብታሞቹ አብሩ።
መጣሽ ወደ እኔ።
ይብላኝ፣ ባል ለማይበረክትላቸው ይብላኝ።
ኧረ ሌማትሽ አይበርክት አንቺ። እኔ የምለው ታዲያ ብር ለሆንልሽ ኖሯል እንዴ? ይኸውልሽ እየዞርሽ ካትካላሽን ከምትቀነቡሪ ብርሽን አትቆጥቢም ነበር?
እኔ ብቄ ማንም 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 አይለኝም።
ለማያውቅሽ ታበሪ።
እኔ ንግድ ነኝ ደግሞ አንቺን
Share አድርጉላቸው ለማብራት ኃይሎች። ይህንን በጣም በጣም የሚገርም ትወና ነው። በረከት ተስፋዬ ደስ ይላል። ቤኪ አሪፍ ነው የምትሰራው ነገር ትመቸኛለህ። ህሊና ሙጬ ቲክቶክ ላይ የተለያዩ አሪፍ መልእክቶችን ከሚያስተላልፉት ትጠቀሳለች። እስቲ ይህንን መልእክት ወድጀዋለሁ፣ እንስማላት።
ገንዘብ ደስታን አይገዛም ማለት አይደለም፣ ግን ደግሞ ሁሉም ደስታ በገንዘብ አይገዛም። ደስታ ከራስ ሲነሳ ከውስጥ ሲሆን በጣም መልካም ነገር ነው። ደስታችሁን የማያልቅ ነገር ላይ ማድረግ ከቻላችሁ እናንተ በጣም ጠንካራና እድለኛ ሰዎች ናችሁ ማለት ነው።
በጣም።
የማያልቅ ነገር ማለት የራስ ስኬት፣ አዲስ ነገር ለማወቅ መጣር፣ ለሌሎች መልካም ማድረግ የመሳሰሉትን ያጠቃልላል። ይሄ ካላችሁ ደስታችሁ መጨረሻ ላይ ሀዘን ይዞባችሁ አይመጣም ማለት ነው። ሁሌም እንዳበራችሁ እንደፈካችሁ ትቆያላችሁ።
እውነት ነው። ምንጊዜም ቢሆን መልካም ማድረግ፣ አዲስ ነገር ለመስራት ትኩረት መስጠት፣ ራሳችን ላይ መስራት የመሰለ ትልቅ ነገር የለም። ስለዚህ አሪፍ መልእክት ነው። ሊና በርቺ፣ የምታስተላልፊው መልእክት ደስ የሚል ነው። Thank you። በረከት ገበሬዋችን ጀግኒት ሴት ተዋውቋት። በረከት ወርቁ ትባላለች። እንግዲህ ገጠር ገብቼ ይኸው በዚህ መልኩ ግብርናን እያስፋፋው ነው እያለች ነው። በጣም በጣም ተመችታኛለች። የሚገርም የሚገርም ነው።
ይህ ከፊት ለፊት የምታዩት የሙዝ ዝርያ በተለምዶ አምቡሃ ተብሎ ይጠራል። በ biological name ኡ ግን ዊሊያም ተብሎ ነው የሚጠራው። አንዱ የሙዝ ተክል ከ60 እስከ 80 ኪሎ ድረስ ይመዝናል።
በዚህ መልኩ ነው እንግዲህ ግብርና እየሰራ እያስፋፋች ያለችው።
አንድ ሙዝ ያለው ርቀት 3 ሜትር በ3 ሜትር ነው።
ስራ ክቡር ነው። ስራሽን ስሪ፣ ስራሽን ስሪ። ብዙ ጊዜ social media ላይ እንዴት ነው ዳሌ ምናምን ብቻ እንዲህ የሚያወዛውዙ ችኮቻችን ነው የበዙት እኮ። እነሱ የሚኖሩ እነሱ ያው ካላወዛወዙት እቺ ምድርም እኮ መወዛወዟ ሊቆም ይችላል። ግን በጣም እንደዚህ ስራ ላይ ያላችሁ ችኮች ጥንካሬያችሁን ለእህቶቻችሁ እየወጣችሁ ማሳየታችሁ በጣም ደስ የሚል ነው። ለሁላችንም ትምህርት የሚሆን ነገር ነው። አሪፍ ነው። ስራሽን ስሪ፣ ስራህን ስራ። በርቺልን እህታችን። በቀጣይ አጫጭር የፍትፈታ ወሬዎችን አቀርብላችኋለሁ። ከሰሞኑ የሰማነው ከሰርግ ነክ ወሬዎች እንጀምራለን። በኢቢኤስ የምናውቃት በዩቲዩብ ተወዳጅነትን ያተረፈችው ራኬብ አለማየሁ ሙሽራ መሆኗን አብስራለች። በዩቲዩብ ላይ በለቀቀችው አጭር ቪዲዮ ነው ያበሰረችው። ራኪ በጣም ደስ ይላል። እንኳን ለዚህ አበቃሽ። መልካም ጋብቻ ይሁንላችሁ። ትዳር የተባረከ ያደርግላችሁ። ትዳር ትልቅ ነገር ነው። ደስ የሚል ነገር ነው አይደለም? መልካም ምኞታችሁን ግለጹላት። መልካም ነገር ተመኙላት። አቦ ከሰርግ ነክ ወሬ ሳንወጣ ተወዳጁ አርቲስት ሜላት ነብዩ ልትሞሸር እንደሆነ ሰምተናል። እንግዲህ ህይወት ይቀጥላል ነው አይደለም እንዴ? ለአንድ ዓመት ባሳለፍነው የፍቅር ህይወት በጣም ደስተኞች ነን። ይህንንም ገፋ አድርገን ደስ በሚል ስርዓት ትዳራችንን በመስከረም 1 በበጎ አድራጎት በመሰረት በጎ አድራጎት እናከናውናለን ስትል ነው አርቲስቷ ከሰሞኑ የተናገረችው። አርቲስት ሜላት ነብዩ በመሰረት በጎ አድራጎት አምባሳደር ነች። በጎ ስራዎችን ከሚሰሩ አርቲስቶች ውስጥ የምትጠቀስ ናት እና መልካም ነገር ሁሉ እንዲገጥማት እንመኝላታለን። ከአሽሩካ ቻናል እና ቤተሰቦቹ መልካም ነገር ሁሉ ይሁንልሽ። ደስ ይላል። ይቀጥላል። ከሰሞኑ አንድ መረጃ social media ላይ ተዘዋወረ ነው የሚገኘው። አቶ እንዳልካቸው ዘነበን ይመለከታል ይላል። አርቲስት እንግዲህ እንዳልካቸውን የሚመለከት ነው። ይህም ደግሞ በሐሰተኛ መረጃ ማሰራጨትና የጥላቻ ንግግር በማህበራዊ ድረገጽ በማሰራጨት ይላል። ከዛ ጋር በተያያዘ አርቲስቱ እንደሚፈለግ እና ያው ለፍርድ እንዲቀርብ የሚል አይነት ነገር ነው። ይህም በተመለከተ እንዳልክም social media ው ላይ መልእክት አስፍሯል። እሱም እንደ ማንኛውም ሰው social media ላይ ሲዘዋወር መልእክቱ እንደተመለከተ ነው እና ነገር ግን ሕግን ለማክበር ወደ ቦታው ሄዶ ምንድን ነው የተፈጠረው ነገር ብሎ ያው ለመጠየቅ እንደፈለገና ወደ ስፍራው እንደሚጓዝ ነው መልእክቱን ያሰፈረው። ያው እንዳልክ ከጄቲቪ ጀምሮ በሚያሰራጫቸው መልእክቶቹ፣ አስተሳሰቦቹ፣ ያው በድፍረት በሚናገራቸው ነገሮችም በብዙ ሰው አይን ውስጥ መግባቱ የሚታወቅ ነው። እንግዲህ እንዳልክ እውነት ነፃ ታውጣ ነው የምንለው። በመጨረሻ የምናነሳው ከሰሞኑ social media እንዲህ ካናወጹ ጉዳዮች ይጠቀሳል። ብዙዎቻችሁ ተመልክታችሁታል። የዘማሪት ዘሪቱ ከበደና የዶክተር ቤቴል ደረጀ ጉዳይ ነው። ድምፃዊት የነበረችው ዘሪቱ ከበደ እንግዲህ የዘፈን ማይኳን ሰቅላ የመዝሙር ማይኳን መጨበጧን ይፋ አድርጋለች። ያው በዚህ መዝሙርም ይፋ የተገለጠ ነው ማለት ነው። እንዲህ እንዲህ ስትል መቆየቷ አይዘነጋም። ነገር ግን አሁን መስመሯን የያዘች ይመስላል። ጥሩ ነው። ያው ሰው በፈለገው ነገር ላይ ወደ ፈለገው አቅጣጫ ወስኖ ሲሄድ የራሱ ውሳኔ ነው፣ ሊከበርለት ይገባል። እሱን ማንም የሚያከብረው ይመስለኛል። ይህ ሆኖ ሆነና ዶክተር ቤቴል ደረጀ እንግዲህ ዘሪቱ በለቀቀችው ቪዲዮ ክሊፕ ላይ ያው እንደገቡ ነው። ነገር ግን በዛ ክሊፕ ላይ ለመግባታቸው እውቅና እንዳልሰጡ ነው የጻፉትን ቃል በቃል ሳነበው ነው። የኦርቶዶክስ ተዋሕዶ እምነት ተከታይ ሲሆን በማይመለከተኝ እምነት የእርሷን አመለካከት እንደተቀበልኩ አስመስላ የክሊፕ ማጀቢያ ማድረጓ ሳያንስ በሚዲያ ላይ አውጥታዋለች። እናም በዚህ ቅሬታ ተሰምቶኛል የሚል ነገር ነው እንግዲህ ዶክተሯ ያቀረቡት። ገና ያው ፌስቡክ ብዙ ብዙ ነገር ተፈጥሯል አለ። አንዳንዶችም ደግሞ ወደ አልተፈለገ አቅጣጫ የመሳብ ነገር ይታይባቸው ነበረ። ዘማሪት ሶፊያ ሽባባው ከዛ ውስጥ ዶክተር ወይ በእርግጥ አው ፈቃድሽ መጠየቅ ነበረበት፣ ግን ኧረ ክብርት ዶክተር አንቺ ከተለዋለሁ ያልሽው ሃይማኖት እኮ በኢየሱስ አዳኝነት የሚያምን ነው። ዘሪቱ የማንም ሃይማኖት ሳይሆን ሕይወትን ነው የዘመረችው። እኔን አስወጡኝ ያለዛ ከሳለሁ የሚያስብል ምን የሚያሳፍር ነገር ተገኝቶበት ይሆን የሚል አይነት ጥያቄ ጠይቃለች። እና ያው በአጭሩ በጣም ወደ አልሆነ የሃይማኖታዊ ክርክር የመውሰድ ነገር ውስጥ ተገባ ማለት ነው። ብዙዎችም ከዚህም ከዛም የሃይማኖት ክርክር አድርገውት ነበረ። ግን ዘሪቱ መስሚያ የሌላት ሰው ነች። ስህተት ከሆነ በቃ ስህተት፣ አንድ ሰው እንዴ ቪዲዮ ውስጥ መግባት አልፈልግም ካለ መብቱ ነው፣ ታስወጠዋለህ። ይህንን አስወጥታ ቪዲዮ ክሊፑን የጫነችውንም አውረዳ ከእንደገና ሌላ ቪዲዮ ክሊፕ ሰርታ ጭነዋለች ማለት ነው። ትክክለኛ ውሳኔ ነው የወሰነችው። አዎ አንዳንዴ ምንድን ነው በቃ የራሳችን የምንለው ነገር ሲሆን ኢትዮጵያ ውስጥ በተለይ ችግር እየተፈጠረ ያለው የራሴ ብሔር፣ የራሴ ሃይማኖት፣ የራሴ የሚለው ነገር ከመጣ የፈለገ ምክንያት እናቀርባለን እንጂ ስህተት እንኳን ከሆነ ስህተት ነው ብለን ማመን አንፈልግም። ከሳምንት በፊት ሶፊያ ሽባባው እጅግ የምንወዳት የምናከብራት ጂጂ ፎቶ ሲለቀቅ ተቃውሞዋን አንስታ ነበረ። ለምን ያለ ፍቃዷ አንስታችሁ ትለቋታላችሁ ምናምን የሚል ነገር ማለት ነው። እና አሁን ደግሞ ሲሆን ለምን የሚል ነገር ልክ በቃ ሃይማኖታዊ የሆነ እንትን ብቻ ግለኝነት አይነት እኔነት ነገር ውስጥ የመግባት ነገር ይታያል። እና ትላልቅ የምንላቸው የምናከብራቸው ሰዎች እንደዚህ አይነት ሀሳብ diversion ውስጥ የሚገቡ ከሆነ ወዴት ነው የምንሄደው ነው። ይሄ በፖለቲካ በምንም በምንም ና ኢትዮጵያ ውስጥ አሁን እኔ የሚለውን ነገር ድንበር ከነካ እኔም ሁን አንተም ዝም ብለህ በጭፍን ነው በቃ የምትከራከረው። እና ዘሪቱ የማንም ሃይማኖት ሳይሆን ሕይወትን የዘመረችው ነው የምትለው እንዴ። ዘሪቱ የፕሮቴስታንት እምነት መከተልን ወዳ ፈቅዳ ከዛ ደግሞ ዝማሬ አውጥታለች። መብቷ ነው፣ ደስ የሚል ነው፣ በቃ መስመሯ ነው፣ ይከበርላታል። ነገር ግን የማንም ሃይማኖት ሳይሆን በቃ እዛ ሌላ ሃይማኖት የሆናችሁም እዚህ ዝማሬ ውስጥ ብትገቡም ችግር የለውም የሚባል ነገር ይሄ በቃ የሆነ ጭፍን አስተሳሰብ የሚባል አይነት ነገር ነውና አይነፋም። ምን ተሰማችሁ? በአጠቃላይ ምን አይነት ሀሳብ አላችሁ? ያላችሁን ሀሳብ ጠብ ጠብ አድርጉት። ምርጦች ለዛሬ ያቀረብኩላችሁ ይህን ይመስል ነበረ። ዘና ፈታ እንዳላችሁ እርግጠኛ ነኝ። ባላችሁበት መልካም ደስ የሚሉት ነገር ሁሉ እንዲገጥማችሁ እመኝላችኋል። በሚቀጥለው አዝናኝና አስተማሪ ፕሮግራሞች እንገናኛለን። እስከዛው በአሽሩካ ቻናል ላይ የተለቀቁ የተለያዩ አስተማሪ አዝናኝ መልእክቶች እንዲሁ የበጎ አድራጎት ስራዎችን እየተመለከታችሁ እንድትዝናኑባቸውና በጎ ስራዎች እንድትሰሩ መልእክቴን አስተላልፋለሁ። ከፍትፈታው ጋር አሽሩካ ነበርኩኝ። አሽሩካ የምርጦች ምርጫ። አመሰግናለሁ።